ወይዘሮ ባዩሽ ቢያድግልኝና ወይዘሮ ሸዋንግዡ ጋሼ በአቧሪ አካባቢ ከ6 አስርት ዓመታት በላይ በጉርብትና ኖረዋል። የመኖሪያ ቤቶቻቸው የተጎሳቆሉ፣ ለኑሮ የማይመቹ መሆናቸውና እድሳት ለማከናወን ደግሞ አቅም ማጣት ሌላኛው ፈተናቸው እንደነበር ያወሳሉ።
እንዲሁ እንዲያው እንደ ጀሶ ቀባቀባ ብሎ ነው፣ ቆሻሻ ነው።
ሁሉ በችግር ነው። ጣሪያው በችግር ነው፣ ግድግዳው በችግር ነው። አቅም በማነስ፣ ገቢ በማነስ ስንት ችግር አለ አባዬ።
ባሳለፍነው ሰኔ ወር በክረምት በጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድና የሪፐብሊካን ጥበቃ አባላት የነ ወይዘሮ ባዩሽ ቢያድግልኝ መኖሪያ ቤትን ጨምሮ የስምንት አባወራ አቅመ ደካማ ቤቶችን እንደገና ለማደስ አስጀምረው ነበር።
ሪፐብሊካንና እኛ ከ10 እስከ 15 የሚጠጉ ቤቶች በዚህ ክረምት ለመስራት ወስነን ዛሬ እንዳያችሁት ሰባት አፍርሰናል። ከዚህ ቀደም የተወሰኑ የፈረሱ አሉ። ሰሞኑን ይቀጥላል። ከ10 እስከ 15 ቤት በእኛው አካባቢ እንሰራለን።
የቤቱ እድሳት ለአንድ ወር ከ15 ቀን ደረጃውን በጠበቀ አግባብ ከተከናወነ በኋላ ግንባታው ተጠናቆ ጠቅላይ ሚኒስትር ዶክተር አብይ አህመድ ቤቶቹን ለነዋሪዎቹ አስረክበዋል።
የ2013 የክረምት በጎ ፈቃድ በጠቅላይ ሚኒስትር ዶክተር አብይ አህመድና በሪፐብሊካን ጥበቃ ቡድን አባላት ተገንብቶ የተጠናቀቀው የክረምት በጎ ፈቃድ አገልግሎት በዚህ በአቧሪ አካባቢ የሚገኘው የነ ወይዘሮ ባዩሽ ቢያድግልኝ መንደር ነው። በዚህ አካባቢ እንግዲህ ተገኝተን ኑሯቸው ምን ይመስላል፣ ቤቱ ምን ያህል ተስማምቷቸዋል የሚለውን ጠይቀናቸዋል።
ተደሰትኳ። ይሄ ነው ሲሉኝ፣ ወይኔ ይሄን የመሰለ ቤት አገኘው። ተመስገን ጌታ ያልኳ፣ ተመስገን ተመስገን። ለጥ ብዬ አደርኩ። እንቅልፍ ወስዶኝ ሁለት ምኝታ ቤት፣ አንድ ክሽን፣ አንድ መጠዳጃ ቤት፣ ይኸው ሳሎን ሰጥቶኛል። ውሎ ይግባ ሰጥቶኛል። የተንጠለለ ቤት ሰጥቶኛል። ፈረስ የሚያስጋልብ ሰጥቶኛል።
በቤት ማስረከቡ ጊዜ ቤታቸው የታደሰላቸው ወይዘሮ ሸዋንግዡ ጋሼ ወደር የሌለው ደስታቸውን በዚህ መልኩ ነበር የገለጹት።
አይምሮዬ ውስጥ የማይጠፋ ጠባሳ ነው የጣለብኝ ላይ ከዚያ ተትቢያ ውስጥ አውጥቶ ለዚህ ቤት ለኛ የማይገባንን ቤት ሰርቶ በመስጠቱ ተማ ማንሳቱ በጣም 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 ተኔ እድሜ የተረፈችው እድሜ ታለች ለሱ እንዲያበድርልኝ ምኞቴ ነው። እህል እንጀራ መድኃኔዓለም ምስክሬ ነው። ይኸው ዳቦ ይኸው ፊት ያለ እንጀራ መብላት አቃተኝ። ይሄንን ያደርጋል ብዬ አልከወንኩም። እዚህ ስገባ አብረከረከኝ። የኔ ቤትም አልመስል አለ። ውጪ ውጪ እንደውም ጩሂ ጩሂ አለኝ። እንዴት አድርጌ ረገጠው። የተንጣለለ ማየዬ የተንጣለለ ለእኔ መች አነሰ? በዝቶብኝ እኮ ነው ግራ የገባኝ በዛብኝ ለእኔ።
ሌሎች የበጎ ፍቃድ አገልግሎቱ ተጠቃሚዎች ከአስቸጋሪ ሕይወት ውስጥ ወጥተው ለዚህ በመብቃታቸው ደስተኛ እንደሆኑና ሌሎችም ባለሀብቶች በጎ ፍቃድ ስራ ላይ ሊሰሩ ይገባል ሲሉም ተናግረዋል።
ከጉድጓድ ውስጥ ነው እንደገና ያወጣን። ይሄ በቃ ትንሹ ገነት ነው። በቃ ገነት ውስጥ ነው ያለነው። አሁን ቢያንስ እኔ እንጃ እኔ ገና ዛሬ የገባው ነው የሚመስለው።
የኔም ጓደኞች እንደዚህ አይነት ቤት አላቸው ማለት ትልቅ ቤት አላቸው። እኔም እንደነሱ አይነት ትልቅ ቤት እንዲኖረኝ እፈልጋለሁ። እሱ የምፈልገውን ነገር ነው ያደረገልኝ። ዶክተር አብይን በጣም ነው የማመሰግነው፣ በጣም ነው የምወድ። እኔም አድጌ ሀገሬን መረከብ እፈልጋለሁ። በጣም ነው የማመሰግነው።
ለዚህ ህይወት መብቃት ማለት እንጃ ቃላቶች አንሱኛል። ምን ብዬ ልንገርሽ እናትዬ? ባለሀብቱም ባለሀብቱ የሌለውም በጉልበቱ አንድነቱን እያስተሳሰረ ያለው ለሌለው እየሰጠ እየተካፈለ አብሮነቱን ቢያስቀጥል።
እነዚህ ነዋሪዎች መኖሪያ ቤቶቻቸው እፎይታን ሰጥቷቸዋል። በተጨማሪም ደግሞ የገቢ ምንጭ እንዲሆናቸው የተገነቡላቸው ሱቆች ላይ ተስፋን ሰንቀዋል።
አይዞሽ ብለውኛል። እንግዲህ አከራይቶ ነው ተከራይቶ የሚያመርተው ይሰጡኛል።
እየተሳሰብን እየተሳሰርን እንደ ገቢነቱ አላለ አንደኛ ነገ ተነገ ወዲያ ትንሽ ነገር ስትመጣ ለዛች መሸፈኛ እንድትሆን እንደ ገቢያችን አንጻር የተሳሰርን እየተሳሰብን ተደጋግፈን እንኖራለን።
በ2013 የክረምት በጎ ፍቃድ አገልግሎት በአዲስ አበባ ከተማ እስካሁን ከ1200 በላይ የአቅመ ደካማ ቤቶች ታድሰው መጠናቀቃቸው ያገኘነው መረጃ ያመላክታል።